ተመልካቾቻችን፣ ከወንድማችን ሎሬ ካኩታ ጋር ያለን ቆይታ ቀጥሏል። እንግዲህ በጣም ጥሩ ነገር እየቀረላችሁ እንደሆነ እምነቴ ነው። የህይወት ምስክርነቱን አሁንም እንቀጥላለን። ወደ ክልል ከመምጣት በፊት የዞን ዞን እያለህ ወይ ሽማግሌዎች መጥተው ነበረ መለስ ዜናዊ ጋር፣ እንደሱ አይነት ነገር ሰምቼ ነበረ። እስቲ ስለ እሱ አጫውተን።
እሱ part በጣም ጥሩ ነው። አንድ ነው እንትን ኩራዝ ያለን ነው ለሁለት ዳሰነችና ኛንጋቶም እንትን ሳይሉ ሳይካፈሉ ያን 94 ጀምሮ ኛንጋቶም ወረዳ ይጠይቅ ነበር። የወረዳ ጥያቄ አንደኛ አሁን ከአንገተን ከዳሰነች ወደ 75 ኪሎ ሜትር ነው፣ ሩቅ ነው። So አብዛኛው የትራንስፖርት access፣ የሕክምና access፣ የተለያዩ ነገሮች ለማግኘት ሰው የግድ የት መጓዝ አለበት? ወደ ዳሰነች መሄድ አለበት፣ ኩራዝ። ሰው በዚህ በጣም ሰው የተሰላቸ ስለነበረ የወረዳ ጥያቄ ተነስቶ ነበር። በእርግጥ ኛንጋቶም ብቻ አይደለም፣ ማለም የሚባልም አንድ የኛ ደቡብ ኦሞ ዞን ብሔረሰብ እንደዚህ እኩል ሁለቱም ጠይቆ ነበሩና እኛን ከተሞች ወደ አምስት የሚሆኑ ሽማግሌዎች ተመልምሎ አንድ አስተርጓሚ ተሰጥቶ ወደዚህ መጀመሪያ ክልል ሄዱ፣ ኃይለማርያም እያለ ማለት ነው። ከዛ በኋላ ወደዚህ መለስ ጋር መጡና በአስተርጓሚ መጡ። እዚህ አዲስ አበባ ሲመጡ በጣም ተገረሙ። እዚህ በቃ ማለፍ አይቻልም መንገድ፣ መኪና ብዙ ነው። በእርግጥ በዚያን ጊዜ መኪና ብዙ፣ ግን ለነሱ ያኔ በጣም አገር ነው በቃ መኪናው። ትንሽ መኪናዎች፣ እነዚህ የቤት መኪናዎች ሁሉ ያሉ ትልቅ ሙሉ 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 በቃ እንግዲህ ከዘብራ ለማቋረጥ እንደዚህ አምስቱ ሰዎች እንደዚህ ይሄ አስተርጓሚ መሪ ይዞ አምስቱ አሰልፎ ነው እንደዛ የሚሻገረው። ስለዚህ እኔ እናንተን ይዛሉ፣ እናንተ ደግሞ በፍጥነት እንደዚህ ተብሎ ነው ሲሻገሩ የነበረው። በዚህ ተብሎ ተብሎ ብሎ ወደ መለስ ጋር ገቡ፣ ቤተ መንግስት ገቡ። መለስ እናገኙ። እኛ አንተ ጋር የመጣ ነው አንድ ጥያቄ ለመጠየቅ ነው የመጣ ነው። ወረዳ ያስፈልገናል። እኛ ካለንበት ኩራዝ አሁን የኛንጋቶም ማህበረሰብ ካለው ሩቅ ነው፣ 75 ኪሎ ሜትር ነው። በብዙ አገልግሎቶች አገልግሎት ለማግኘት፣ የቅርብ አገልግሎት ለማግኘት በጣም ነው የምንቸገረው። ስለዚህ ይሄ ጥያቄ በተደጋጋሚ ጊዜ እየጠየቅን እየጠየቅን ክልሉ መንግስት ምላሽ አልሰጠም። አንተ ወሳኝ ሰው፣ መጨረሻ ሰው ስለሆንክ አንተ ለእኛ ወረዳ መስጠት አለብህ የሚል ነገር አነሱ። ሽማግሌዎች እኛን ይጠብቃሉ እኛ ስንመለስ። ስለዚህ ወረዳ ነው የምንፈልገው፣ በቃ ከአንተ ተቀብለን ይዘን ለመሄድ። አዎ፣ ወረዳው እኮ እነሱ ወደ ሰጥ ነገር መስሏቸው ነበርና እና ይሄ ነው። አዎ፣ በቃ ለአቶ ኃይለማርያም ለእኔ ደውዬ እነግራለሁ። በቃ እኔ ፈቅጃለሁ፣ እነሱ በዛው ይጨርሳሉ። አይ እኛ አንሄድም፣ አምጣ፣ እኛ ለእኛ ስጠን።
ወረዳው አልገባቸውም።
አልገባቸውም። አዎ። በቃ በእጅ ስጠን፣ እኛ ይዘን እንሄዳለን። በቃ ለእኛ ስጠና እኛ በእጅ ይዘን ሄደን እዛ ነገ እኮ ራሳችንን present የምናደርገው ሽማግሌዎች ፊት ስንሄድ እንዴት አንተ እንደገና ሄዳችሁ እዛ አይቻልም፣ አምጣ እዚህ ለእኛ ስጠን በእጅ አሉ። ከዛ መለስ በጣም ሳቅ ያሉ አሁን መቶ ስነግሩና ስቆ አይ ምንም ችግር የለም በቃ ሂዱ። እሱን ካመኑ በኋላ እሺ ሌላ ሌላ ጥያቄ አለን እኛ አሉ። ሌላ ሁለተኛ ጥያቄ ግን ዋና ተመልሷል። ግን ሁለተኛ ጥያቄ አለን እኛ። እዚህ አንተ የምትኖርበት አዲስ አበባ የሚባል ሀገር በጣም ብዙ መኪና አለው። ደግሞ እዚህ ሞልዱ መኪናዎች አሉ። እዚህ አንተ ጋር ግልገል፣ አሁን አንተ ጋር ስንመጣ ግልገል ትናንሽ ትናንሽ እንትኖች አሉ፣ መኪናዎች አሉ። የቤት መኪና ለማለት ነው። የቤት መኪናዎች አሉ ለካ እናንተ ጋርና እኛ ጋር አንድም የእኛ ልጆች እዛ በእግር ነው የሚሄዱት። ሁላችንም ሴት እንኳን ስታመም ሰው ሐኪም ቤት ለማድረስ መኪና የለም። ስለዚህ መኪና ስጠን። ምክንያቱም አንተ እነዚህ ስለሚወዱ ሌሎቹ እነዚህ ትናንሽ ስላሉ አዎ ይራባሉ አንተ ጋር።
ይራባሉ። ስለዚህ ወስደን እናራባሉ።
ስለዚህ እኛ ለእኛም ስጠን፣ እኛ ይዘን እንሂድ። እዛ በጣም ተቸግረን ስለነበር በጣም በዚህ ላይ መለስ እንደገና ይስቃል አሉ መጥተው ሲነግሩና ከዛ በዚህ ላይ እሺ አሁንም እሱ በቃ ለኃይለማርያም ነገር አለው ይላል። ምንም በቃ እነሱ ከራሱ ተቀብሎ ለመውሰድ ነው።
ግልገል መኪና።
እና በዚህ ላይ በስተመጨረሻ እንደገና ቆይ አንተ ኬንያ አንተ ለምንድን ነው የምትፈራ ይሉታል። ኬንያ እኮ እኛን ጨርሰዋል። ሁሌ ውጊያ ውጊያ፣ ድንበር የሚጠብቅ ሰው የለም። ግን እዚህ አንተ ጋር አንተን የሚጠብቁ ሰራዊት ቀይ ኮፍያ፣ ሁሉም ሁሉም ጥሩ ጥሩ መሳሪያ፣ እነዚህ መሳሪያ እንኳን ለእኛ ለምን አይሰጥም ይላሉ። ድንበሩን ለመጠበቅ ይላሉ። እና አይ ምንም ችግር የለም፣ እዛ ድንበር የሚጠብቁ እንትኖች እኛ እንትን እናደርጋለን ምናምን። አይ ይሄ የአንተ ሰራዊት በጣም ጎበዝ፣ የኛ ሀገር ጎበዝ አይደለም እንደ ይላሉ። ጎበዝ አይደለም፣ ኬንያ እኮ ፈሪ ነው ደግሞ በዚህ በኩል ደግሞ እንትን አድርጓል ነው። ስለዚህ በጦርነትም እንደዚህ እኛ ያለቅን ነው እየተቸገርን ያለ ነው የሚለውን እነዚህ ነገሮች አንስቶ ያው ቅድም ያው ዞን ላይ ያለ እሱን ታሪክ አስታውሳለሁ። ያኔ የወረዳ ጥያቄ እንትን ስሉ በዚህ ላይ ሄዶ መጥቶ ለህዝቡ በደንብ ሰብስቦ እንግዲህ እየጠበቁ ነው እነሱ ይመጣሉ ተብሎ በኋላ ለህዝቡ ሁሉ መጥቶ ነገሩ ያለው ነገር ሁሉ በቃ ሰው በቃ ሳቅ በቃ ነገር አልችልም። በቃ ግልገል አለ፣ አይተን አለ፣ ከሚወልድ መኪና አለ። እዛ አዲስ አበባ የሚባል በጣም አዲስ አበባ ማለት በጣም በቃ ሰው ብቻ የት አለ እኛ ጋር እዚህ ሰው ለካ እኛ በረሃ ነው ይላሉ እነሱ በቃ እኔ አካባቢያቸው። በዚህ ላይ በነገራችን ላይ አርብቶ አደር በጣም የሆነ ነገር ያየውን ነገር ያላየውን በጣም እዛ ታች ሄዶ ከዛ በላይ ነው በደንብ አድርጎ እንትን ብሎ መግለጽ የሚችለው። So እነዚህ ነገሮች እንትን አሉ ማለት ነው። ዞን ላይ ያለው ቅድም እንዳነሳሽው።
ዞን ላይ ስለዚህ ከዛ ወደ ክልል ሄድ።
ከዛ ወደ ክልል ጠራው፣ ወደ ክልል ነው እንትን ያልኩት የሄድኩትና በዛ በእርግጥ ደስ የሚለው አንዱ ከህፃንነታችን ጀምሮ church በጣም ስላደግን አንድ 2012 ይመስለኛል ጳጉሜ አካባቢ አንድ ኮንፈረንስ ተካሂዶ እኛ ጋር አሁን ወደ ክልል የመምጣት እንትኑ ዞን ላይ ያለው ነው የተነገረኝ። አንዱ ህዝቡ መሀል ውስጥ ተነስ ብሎ እንትን አለኝ። በእርግጥ ለኮንፈረንስ ብዬ ሄጄ ነበር ታች ወደ ኛንጋቶም። ሰውዬ ሰብኮ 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 ከጨረሰ በኋላ ተነስ አለ። እዚህ ፊት እንትና አንድ የኔ ጓደኛ ላይ ተስፋዬ ደፋሩ የሚባለው እና እሱ ፖለቲካ ዘርፍ ነበር፣ እኔ አደራጅ ዘርፍ ነበር የሚባለው። ስልጣናችን አንድ ነው። ተስፋዬን ቻው ቻው በለው፣ በስልጣናችሁ አንድ ናችሁ፣ ስለ ቻው በለው፣ እኔ ክልል ሄጃለሁ በለው። ከዛ ሰው ሁሉ እዛ ያለው ጩኸት በቃ ሰው ጠቅላላ። ከዛ በእርግጥ ደስ የሚለው በህይወት ደረጃ እነዚህ ከእግዚአብሔር ዘንድም ስላደግን በጣም እንቀበላለን እንትኖቹ የሚመጡ ነገሮች መልእክቶች በጣም ብዙ ችግር የለብን እዛ ላይ። እና so ይሄን ተቀብዬ ነው እዛው ላይ መጥቼ ነገርኩት ለተስፋ። በጣም ተገርሞ እግዚአብሔር እኮ ይሄ ከተናገረ እግዚአብሔር ይችላል። እሱም ደግሞ የእኛም አማኝ ነው። እሱም እንትን ነው ቃለ ሕይወት አካባቢ ነው። እሱ ላይ በጣም በቃ በስመ አብ ምናምን። በነገራችን ላይ ብዙ ሳይቆይ ሳምንት ነው 2 ሳምንት አካባቢ ለእኔ ጥሪ ሲመጣ ገረመው ተስፋዬ፣ በጣም በጣም ገረመው። በቃ ተስፋ ቻው ባለፈ እኮ ብዬ ነበር። ከዛ በኋላ በቃ እኔ ወደ ክልል መጣሁ። ክልል እንደመጣሁ ወዲያውኑ በጣም ማስተርስ ማር ይፈልግ ነበርና ወዲያው እንደመጣሁ ማስተርስ ጀመርኩኝ። በእርግጥ ኮቪድ ሰዓት ነበር። በጣም ትምህርት ላይ ጭንቅ ነው። Weekend ያለምንም ረፍት በጣም በአንድ አመት እንደዚህ ከ2-3 ወር አካባቢ እንደዚህ በጣም ተጨናንቀን ነው ትላል ነው። በጣም ጨረስን። በጣም ደስ አለኝ። ማስተርስንም እንደዛ ሲሰራ በጣም ደስ አለኝ። ብቻ እኔም ብቻም ሳይሆን በቃ ሁሉም ሰው ደስ አላቸው። እንደዚህ በቃ እንደዚህ ነው ከተማ ሰው እንደዚህ ገብቶ በጣም በውጤት ደረጃ እንትን ማለት በጣም ጥሩ ነው ምናምን የሚል እንትን መጣ። ሰው በዚህ ሁኔታ ነው አጠቃላይ እንትኖቹ ሁኔታዎቹ። አንዱ ደግሞ ደስ የሚለኝ በጣም communication ላይ ችግር የለብኝም። ሰው ጋር መግባባት ታች ህፃን ያለን እንደነገርኩሽ በእኔ ታሪክ ከሰው ጋር ጣልቼ አላውቅም። እንደዚህ ሰው ጋር ጣልቶ ምናምን ብዙ ቢሰድበኝም ምንም አይመስለኝም። ሰው ከማንም ጋር ሰው እንደዚህ በጣም communicate አደርጋለሁ። እና ይሄን አይነት አካሄድ ነው ሂደት ነው የመጣሁት ማለት ነው ከህይወት ታሪክ አንስቶ።
አሁን እንግዲህ ክልል ላይ ባለስልጣን ነህ። ትላንትናህን ደግሞ ስታስብ በጣም አስቸጋሪ የልጅነት ጊዜ ያሳልፈሃል። ምግብ የሌለበት ጊዜ፣ ልብስ ያልነበረበት፣ በጣም ከባድ የሚባሉ ነገሮች በህይወት አልፈዋል። እንግዲህ በተወሰነ ደረጃ አሁን ተቀርፏል እናንተ ያላችሁበት አካባቢ ችግሩ ቢሆንም ግን በከባድ ሁኔታ አልፈህ ዛሬ እዚህ ያደርሳል። ያው ትልቁን ድርሻ ትልቁን credit የሚወስደው እግዚአብሔር እንደሆነ ብናቅም ማለት ነው። እና ከዚህ ሰዎች አሁን አንተ ካለፍክበት ህይወትና ዛሬ ላይ ካለህበት ሁኔታ ተነስተው ምን ይማራሉ ብለህ ታስባለህ? ምን ተስፋ ያድርጉ?
በጣም አስታውሳለሁ። ከኔ stage ልጀምርና ከኔ እነ አካል group ከነ አካል በፊት ያሉት በጣም እነሱ ሶስቱ stage ኦቹ በመከራ ወደ ትምህርት ቤት የመጡ፣ በመከራ ወደ ትምህርት ቤት በችግር በራሳቸው ጥረት እየተገረፉ ምን እየተባሉ ምን እየተባሉ ነው። እነዚህ ሰዎች ከኛ stage በኋላ እኛ ብዙም እዚህ መከራ ተሻግረናል፣ ብዙ ችግር አልፈናል። እንደዚህ አይነት ነገሮች ደግሞ ስናልፍ ለቤተሰቦቻችን ደግሞ በጣም ብዙ ነገር እናግዛለን። አሁን ተምረን ከጨረስን በኋላ ሰው ወደዚህ advantage ኡን በጣም አወቀ ማለት ነው። ለምሳሌ እኔ ልክ መጀመሪያ አስተማሪ ሆኜ 450 ብር ይሄ መድኃኒት ይሄ ቴትራሳይክል ምናምን እንደዚህ የለም በፍየል ይለወጣል እኛ ጋር። እሱን 1000 ገዝቼ በቃ father በአንድ ቀን ሀብታም የሆነው በጣም ደስ አለው። ያኔ እንግዲህ ሲገርፈኝ የነበረ ሰውየው ይሄ 1000ው ቴትራሳይክል ገዝቼ መች ነው 80 ነው 98 አካባቢ እንደዚህ አካባቢ ሰጥቼ ፍየል ለውጦ ለካ ያኔ ለካ ጥቅም ነበረው ትምህርት አንተ የምትነግረኝ። በቃ ልክ አሁን ቤት ሲመጣ በቃ ባለቤትም ስላለች በስነ ስርዓት ቁጭ ብሎ ተስተናግዶ ነው እንትን ብሎ። እኔ ደግሞ አስታውሳለሁ። ቆይ father በፊት እኔ ስትገርፈኝ የነበረው ነገር እሱ አንድ ነገር አነሳውም። እንደዚህ ጥሩ ስኳር ይወዳሉ፣ ሻይ በጣም እንደዚህ ይኸው እንግዲህ በፊት እኛን ስትገርፍ የነበረው ውጤቱ ይሄ ነው። ከብቶች ደግሞ እንደዚህ እንገዛለን። እንደዚህ በጣም ብዙ ነገሮች ደግሞ ደስ ይላቸዋል። ለእነሱ ከብት ገዝተሽ መስጠት፣ ፍየል መስጠት በቃ አንደኛ ብሎ ነው እንትን የሚሉትና ሰው ለማለት የፈለጉት ወደ አንቺ ጥያቄ ሲመጣ ከኛ ኋላ ወደ ትምህርት ቤት እየመጡ ያሉ ልጆች ይህን ያክል ይህ አይነት መከራ ገጥሟል፣ ይህ አይነት ችግር የገጠማቸው ልጆች አሉ። እንደኛ ከተማ ነው የሚያወራሽ። ይሄ ላይ በጣም best ከኛ ወደዚህ ያለው ሶስቱ step ኡ በጣም በመጥፎም በእንትንም በጣም ያለፉ ነገሮች ለህዝቡ አስተማሪ ነገር ሰጥቷል። Okay, so እሱ ነገሮች ላይ አሁን ላይ ከኛ በታች ያሉ እንትኖቹ እንደዚህ በስነ ስርዓት ያኔ እኛ በችግር ነው ስንመጣ ነበር በራሳችን ጥረት። አሁን በገፍ ነው ተማሪዎች የመጡ ትምህርት ቤት ያለ ምንም ችግር። በቃ ይኸው ልጄን አስተምረኝ መጥቶ አምጥቶ አስመዝግቦ ራሱ ይሄ በመጀመሪያዎቹ ለውጡ የመጣው እንትን ነው እና ይሄ በደንብ አድርጎ የኛን ከተማ ማህበረሰብ በደንብ አሻግሯል። ሁለተኛ ወንጌል በትልቁ ሁኔታ በደንብ ነው እንትን ያለው። እንዳልኩሽ 1987 ማለት የኔ እድሜ አላቅም፣ 8 ነው 9 ይሁን አላቅም። ያኔ በቃ እንደዚህ አካባቢ ይመስለኛል። እኔ እኮ ይሄ 85 ዓመተ ምህረት ትምህርት ቤት ሲገባ ይሄ እጅ ጆሮ ላይ እንደዚህ ያደርጉ ነበር። አናቅም ለምን እንደሆነ። አሁን በቅርብ ራሱ ያኔ ትዝ ይለኝ ለምንድን ነው ቆይ እንደዚህ ያ ለካ 7 ዓመት መሙላቱ በእርግጥ የሆነ ጊዜ ይቀረኝ ነበር፣ አልደረሰም። እጄ ጆሮ ያልነካም ያኔ አላቅም። እንግዲህ 6 ወር ምንድን ነው 6 ዓመት አካባቢ ይሆናል ማለት ነው። አዎ ሊሆን ይችላል 6 5 ምናምን። So ወንጌል በጣም SPC ሞች ደግሞ ዋጋ ከፍለዋል አካባቢው ላይ imagine ይሄ ሁሉ ተማሪ መውጣት የወጣው ተማሪ ለቤተሰቡ ጠቃሚ ነገር ነው የምነግረው። ጠቃሚ ነገር ልክ እንደዛ ለምሳሌ በረሃብ ጊዜ የሆነ ረሃብ ምናምን ሲመጣ እዚህ ልጅ መንግስት ሰራተኛ ከሆነ ቀለብ ይገዛል ማለት ነው። የአንተ ቤተሰብ አይቸገርም፣ ገዝተህ ተጫለሽ ገዝተህ ይሄ በጣም ለውጧቸዋል። ስለዚህ በትምህርት ወደዚህ መምጣት የአርብቶ አደር አካባቢዎች ኛንጋቶም በጣም number one ነው። ሴቶችም ወንዶችም እንደዚሁ በጣም ደስ የሚል። ሁለተኛ ቅድም እንዳልኩሽ ወንጌል በጣም ለውጧል። ኛንጋቶም ጋር በሁሉም ቀበሌዎች ብትዞሪ ሁሉም church በራሳቸው።
ስንት ቀበሌ አለ ኛንጋቶም?
21።
21።
21 ቀበሌ አንድ ላይ ብትዞሪ church ነው የምታገኝ። በአንዱ በጣም የበዛው ሁለት church ታገኝ ትችላለሽ። ግን በሁሉም ማህበር አንዳንድ church አለ። ይሄ በደንብ ለውጧቸዋል። በየዛ ደግሞ ትምህርት ቤት በየሁሉም አካባቢ ላይ አለ። ያን አልነበረም። እኛ እንግዲህ ቅድም እኔ ትምህርት ቤት እንዴት የመጣው 50 ኪሎ ሜትር መጥቼ ነው ትምህርት ቤት ያገኘሁት። አሁን ላይ በሁሉም ትምህርት ቤቶች በሁሉም ቀበሌዎች ትምህርት ቤት አለ። አይቸገሩም ማለት ነው። ተምሮ እዛ ቤት ነው ራሱ እናቱ ጋር ነው እንትን ብለው። ይሄ በጣም ጠቅሟል። አሁንም ለወጣቶቹ ከኛ እንትን ምንድነው በእኛ stage የነበርን ቀጥሎ ከነካል በላይ የነበሩ ሰዎች በጣም ብዙ ዋጋ ስለከፈሉ አሁን ታች ያለው ሰው የተቸገረ አይደለም፣ የተቸገረ አይደለም። በእርግጥ በጣም committed ሆነን ነበር ስንማርም ምን ስናደርግም ጊዜው አሳልፈን የነበረው። So እሱ ጋር አሁን ከኛ በታች ያሉ አንደኛ ትንሽ ያየን የነበረው የጥራት ትምህርት ላይ ጥራት ያለው ነገር ከሚያስተምሩት መምህራኖችም ልጆቹ በደንብ አድርጎ well 10ኛ ክፍል ሰው ጨርሶ የራሱን በትክክል ማይጽፍ ያየንበት ሁኔታዎች።
አሁን ላይ ማለት ነው።
አዎ፣ ጥራት እንትን ሁኔታ።
እናንተ ስትማሩ
እኛ ስንማር በነገራችን ላይ እኮ አሁን የተማሩ ሰዎች እድለኞች ናቸው። ዲግሪ አስተማሪዎች ነው። እኛ እኮ በሰርቲፊኬት አስተማሪ ነበር ስንማር የነበረው እዛ ታች። አሁን እኮ አራተኛ ምንድን ነው አራተኛ ከ1 እስከ 4 የሚያስተምረው ዲፕሎማ ዲግሪ አካባቢ ነው የምታገኘው። ከ high school ከአምስተኛ ክፍል ጀምሮ ዲግሪ ነው እስከ ማስተርስ። እኛ እስከ ስድስተኛ ክፍል በሰርቲፊኬት አስተማሪ ነው። እንደዛ ክረምት ክረምት ነበር እንትን ሲያገኙ የነበረው፣ ይሄ ትምህርት እድል አግኝተው summer summer ተምሮ ዲፕሎማ እንትን ምንድን ነው ሙሉ ቲታ የሆኑት እንጂ 12ኛ ክፍል የጨረሰ ነው ስንማርበት የነበረው። ግን እሱ ላይ በእኛ እጥረት የነበረው በጣም የትምህርቱን ፍላጎት ስለነበረ በደንብ አንብቦ ማወቅ ሌላው ሌላ ነገሮች እንትን ለማለት በጣም ይሄ ጠቅሞናል። So ወደዚህ ከፍ ያልክ ስትመጪ qualified የሆኑ አስተማሪዎች ታገኝ። ግን ታች ላይ መሰረቱ ጋር ሁሉም ሰው ያለፈው qualified በሆነ አስተማሪ አይደለም። እውነት ለመናገር ግን የዘንድሮ ተማሪዎች ከ1 እስከ 4 ዲፕሎማ አስተማሪ ኖሯቸው፣ ከ5 እስከ 8 እንደዛ እስከ high school እስከ preparatory ዲግሪ ማስተርስ ግን ስትመጪ ደግሞ ትንሽ የሚጎድሉ ነገሮች አሉ። እዚህ ጥራት ጋር ተያይዘው perfect ተማሪ መሆን እየተፈጠረ አይደለም። So ይሄ ወጣቶቹ በደንብ አድርጎ ትምህርት ላይ stress ማድረግ አለባቸው። በደንብ አድርጎ ትምህርት ላይ፣ ትምህርት ነው ሁሉም ነገር የሚለውጠው። So ይሄ ላይ እየመጡበት ያለው ሂደቱ ቆንጆ ነው። ግን በደንብ ጥራት ላይ በደንብ አድርጎ እንትን የሚያደርጉ ትኩረት ሰጥቶ ደግሞ አሁን ላይ ራሱ አንደኛ ክፍለ ዘመን ውስጥ ሆነን በጣም ሰው የተሻሻለ ነገር ነው እያያለ። በዛን ጊዜ እኮ ምንም ነገር አልነበረም። ምንም ነገር ስልክ በለኝ ምን ምናምን የለም በዛን ጊዜ። ግን የአሁኑ ልጆች ከላፕቶፕ ላፕቶፕ፣ ኮምፒውተር ኮምፒውተር፣ ምን ምን በቃ ሁሉም ቴክኖሎጂ ላይ ያሉ ናቸው። So እነዚህ ነገሮቹ ከትምህርት አንጻር እና ወንጌል ኛንጋቶም ጋር በደንብ እንዲለወጥ የደገፈው ትልቁ እነዚህ ወንጌልና በጣም ትምህርት አካባቢ ላይ ያለው አሁን ትምህርት አካባቢ ላይ ደቡብ ኦሞ አካባቢ በተለይ ከትምህርት ጋር ተያይዞ ኛንጋቶም ተማሪ ይከለክላል፣ በጭራሽ አታገኝም። ሁሉም ተማሪ ነው የሚልከው፣ ተማሪ ነው የሚልከው ብቻ አይደለም። ለውጥ ውስጥ ይሄ ልብስ የመልበስ እስከ ታች ቀበሌዎችን ጭምር። እኛ በፊት በራቆት ነበር ስንሄድ ነበር ብዬሻለሁ። አሁን ራቆት እንደዚህ የሚሄድ ሰው የለም። ተማሪ እረኛ ሆኖ ቁምጣ በአሁኑ ሰዓት በእኛ እድሜ ያኔ 8 7 ትንሽ ሽርጥ እንኳን አንሶላ ሽርጥ እንትን አገልድሞ ነው እረኛ ሆኖ ያለው። በእኛ ጊዜ እነዚህ access አልነበረም። አዎ፣ ስለዚህ እጅግ በጣም እንትን አለ፣ ለውጥ አለና ስለዚህ እንደ መንግስትም በጣም የክልል መንግስትም አሁንም የኛ ቢሮ ራሱ በጣም አርብቶ አደር አካባቢ ላይ በርካታ ስራዎች ናቸው የሚሰራው። በርካታ ህዝቡን ለመለወጥ እነዚህ ከመስኖ ጋር ተያይዞ በጣም በርካታ ስራ እየሞካከርን ነው።
በምን የሚተዳደረው ግን ህዝቡ በዋናነት?
ህዝቡ በዋናነት ከብት።
ከብት ነው።
ከብት ነው።
መሬቱ ላይ የሚዘራ ነገር የለም።
እንትኑ ዝናብ ጊዜ እነዚህ ዝናብ የሚይዙ እንትኖች አሉ፣ አካባቢዎች አሉ። ማሽላ ይዘራሉ። ማሽላ በ3 ወር የሚደርሰው አንዳንዴ ኦሞ ወንዝ ደግሞ ሲሞላ በጣም flood አድርጎ እሱን ተከትሎ ይዘርቷል፣ ይበስላል። ስለዚህ እሱ ላይ ልክ ዝናብ ዘንብ ይጠቀማሉ፣ ይዘራሉ። ዝናብ ግን ከሌለ ምንም ነገር የለም።
ዝናብ በአብዛኛው አይኖርም።
አዎ፣ ዝናብ ደግሞ በብዛት አይኖርም። አዎ፣ ኛንጋቶም ጋር እነዚህ በ season ነው እንትን ለምሳሌ እነዚህ ጥቅምት ህዳር አካባቢ እነዚህ የተወሰነ ዝናብ አለ። ከዛ ሚያዝያ ግንቦት አካባቢ ደግሞ ዝናብ አለ። በቃ ከዛ whole months እንትን የለም፣ ዝናብ የለም። በጣም ኛንጋቶም ብቻ አይደለም፣ እነዚህ ዳሰነች ሀመር ጨምሮ ደረቃማ አካባቢ ዝናብ አጠር አካባቢዎች ናቸው በባህሪ ያለውና so እሱ ጋር አለው። So በሁሉም አካባቢ ላይ በሁሉም እንደ አርብቶ አደር አካባቢ በክልል መንግስትም especially በእኛም ቢሮ በጣም ህብረተሰቡ ጋር የተሰሩ ስራዎች በጣም ጅምር ነገሮች አሉ፣ ቆንጆ ስራዎች አሉ። ለምሳሌ አሁን መስኖ ስልሽ በቃ በራሱ ነበር የሚያርሰው። ይሄ ሁሉ ለምሳሌ 100 ሄክታር ይህን ያክል አባወራ ብሰጪ በትንሽ ዝም ብሎ ደክሞ ግን ትራክተር ቢሮ ያቀርባል። ትራክተር በትራክተር ታርሶ ልክ እንደዚህ እንደ አርሶ አደር እንደ ከተማ ምናምን ታርሶ በደንብ ተዘርቶ በጣም ይሄ የሚበስልበት ሁኔታና አሁን ወደ cash crop እነዚህ ነገሮች የመጡበት እነዚህ ቲማቲም፣ ሽንኩርት፣ ጎመን፣ ሙዝ እስከ መሸጥ ደረጃ ህዝቡ ደርሷል አሁን ላይ። ስለዚህ ይሄ ጥሩ እንትን ነው፣ ሂደት ነው።
ያለውና በዚህ በቀጣይ ጊዜያት በጣም ህዝቡ ወደ ለውጥ ውስጥ መጥቷል። ህዝቡ በጣም አርብቶ አደር ደግሞ ሌላው ችግር የለበትም። ዋናው ይሄ በመሪ ደረጃ ያለ ሰው ትክክለኛውን ነገር ብቻ መንገር መቻል አለበት። ከዛ እነሱ ለመቀበል ለመፈጸም ምንም ችግር የለባቸው። So ይሄ still እየተገበረ ነው ያለ ነው። ይሄ በተገቢ ሁኔታ በደንብ እየተገበረ ነው ያለው። ስለዚህ በዚህ ሁኔታ በጣም ከፍተኛ ለውጦች።
Still ግን ለምሳሌ አሁን ከትምህርት አኳያ በዋናነት ችግር ተብሎ ልናነሳው የምንችለው ምንድን ነው? ያልተሟሉ ነገሮች፣ በቂ ማቴሪያሎች አሏቸው ተማሪዎች? ትምህርት ቤቶች በየቀበሌው እየተሞከሩ እንደሆነ ነግረናል።
በትምህርት ደረጃ እንግዲህ
ያው የመጽሐፍት
በትምህርት ደረጃ እንግዲህ ብዙ ጊዜ የመጽሐፍ እጥረት አለ። እሱ fact ነው። አዎ፣ ብዙ ጊዜ ለምሳሌ እኛ ስንማር ይሄ መጽሐፍ ምናምን አንድ ለሶስት ወይ ምናምን ለአራት ምናምን ተወስነን አናውቅም። Full መጽሐፍ ነው። እኔ ከአንደኛ ክፍል እስከ እዚህ ድረስ ስማር የነበርኩት እንደዚያ ነበር። ግን አሁን ላይ መጽሐፍ እጥረቶች በጣም አሉ። ትምህርት ቤቶች በበቂ ሁኔታ በሁሉም ቦታ መንግስት ሰርቷል፣ ወይ ደግሞ እነዚህ በተለያዩ ፕሮግራሞችም የተሰሩ አሉ። So ለምሳሌ የኛ ቢሮ ትምህርት ላይ ጤና ጣቢያ፣ ጤና ኬላ፣ ውሃ በተለያዩ ሙሉ የሚባለው ይሄን ከሰራ በኋላ furnish ያደርጋል። ወንበሮች ማለት ነው። ይሄ መጽሐፍ ምናምን ላይገዛ ይችላል። መጽሐፍ አይገዛም። ይሄ ደግሞ በትምህርት ቢሮ አካባቢ በትምህርት ቤቶች ናቸው የሚቀርቡ የሚችሉና የመጽሐፍ እንትኖቹ ጥረቶቹ አሉ። ይሄ ለምሳሌ አንድ ለአንድ መጽሐፍ ላይሞላ ይችላል። ስለዚህ እነሱ ነገሮች አሉ፣ እነሱ ነገሮቹ አሉ። ስለዚህ ግን ትምህርት ቤቶች በየሁሉም ቦታ ይሄ በደንብ ደርሶ ግን ደግሞ ይሄ ላይ በደንብ አድርጎ እነዚህ የመማሪያ ነገሮቹ fully በየሁሉም ቦታ ተሟልቷል የሚል እንትን የለኝም። እጥረቶች አሉ፣ እጥረቶች አሉ እሱ ጋር አካባቢ ላይ። ይሄ ለምሳሌ በየትምህርት ቤቶቹ ለምሳሌ high school ደረጃ library ልታገኝ ትችያለሽ። ግን ወደ ታች ደግሞ እነዚህ ከ1 እስከ 4 እስከ 5 ያሉ ትምህርት ቤት ውስጥ ከ1 እስከ 5 ወይ ከ1 እስከ 8 እዛ library ልታገኝ ትችያለሽ። እዛ እንትን ውስጥ ግን እንደዚህ የ public ነገር ላታገኝ ትችያለሽ። ግን ትልቅ ከተሞች አካባቢ ለምሳሌ ወደ ጂንካ አካባቢ maybe የህዝብ library ምናምን ተብሎ እዛ ልታገኝ ትችያለሽ። ግን ወረዳዎች አካባቢ ጋር ስትሄጂ እነዚህ ጥረቶች አሉ፣ ጥረቶች አሉና እሱ ጋር ያሉ ነገሮቹ አሉ በትምህርት ደረጃ።
እንግዲህ በጣም ጥሩ ቆይታ ነው እያደረግን ያለ ነው። ፕሮግራማችንን መጨረስ ይኖርብናል። መጨረሻ ላይ ማለት የምትፈልገው ነገር ካለ እድል ልስጥህና ልጨርስ። ከዛ በፊት ግን የያዳ ፕሮግራም ተከታታዮች፣ እንግዲህ ያዳ ማለት እውቀት ማለት ነው እንደምታውቁት። ከዚህ በፊትም በዚሁ ፕሮግራም መጽሐፍትን አሰባስበን ለችግረኛ ተማሪዎች ለመስጠት ሞክረናል። አሁን ወደ ኛንጋቶም አካባቢ ይሄንን ነገር ብናደርግ ምን ይመስላችኋል? እስቲ የተወሰኑ ትምህርት ቤቶችን text book ኦች፣ በተለይ የተለያየ ቦታ የምትኖሩ ልጆቻችሁ ተምረውበት የሚቀጥለው ዓመት የማይጠቀሙት ዝም ብሎ ቤት የተቀመጡ መጽሐፎችን ወደ እኛ ይዛችሁ ብትመጡና ብንጎበኛቸው፣ መጽሐፍቶችን ይዘን ለተወሰኑ ትምህርት ቤቶች ማድረስ የምንችልበትን ሁኔታ ብናስብ ጥሩ ነው። እንደሱ አይነት ሀሳብ ያላችሁ ከ screen ኑ ስር በምታገኙት አድራሻ አግኙን። የምንችለውን እናደርጋለን ማለት ነው። እንግዲህ ቆይታ እያደረግን ያለ ነው ከወንድማችን ሎሬ ካኩታ ጋር ነው። የደቡብ ብሔር ብሔረሰቦች ክልል መንግስት የአርብቶ አደር ጉዳዮች ቢሮ ምክትል ቢሮ ኃላፊና የአርብቶ አደር ጉዳዮች ዘርፍ ኃላፊ ነው። በጣም ጥሩ ቆይታ አድርገናል። ከህይወት ምስክርነቱ ብዙ ነገር እንደተማራችሁ እምነቴ ነው። በድጋሚ አመሰግናለሁ ቆይታ ከኛ ጋር ለማድረግ ስለወደድክ። እስቲ በስተመጨረሻ የምትለንን ነገር ንገረንና ፕሮግራማችንን እንጨርስ።
Okay፣ መጨረሻ ላይ የሚኖረኝ በጣም ኤልሻዳይ ቴሌቪዥን በጣም አመሰግናለሁ። በቅድሚያ ኤልሻዳይ በቴሌቪዥን ባለፈው በዚህ ዓመት አንዱ በጣም የሚያስታውሰው ያወቅኩት መስከረም 6 አካባቢ ኛንጋቶም አካባቢ ወንጌል ቅድም SBCሞች 1964 አካባቢ ነው በአካባቢ ገብቶ የነበረው። የልማትም ስራ እነዚህ የወንጌልም ስራ አብሮ በመቀናጀት አብሮ ስራ የተሰራበት ሁኔታ ነበርና ሰው ከዚህ ጋር ተያይዞ ኤልሻዳይ ቴሌቪዥን በጣም ከኢትዮጵያ ሕይወት ብርሃን ጋር በመተባበር ኤልሻዳይ ቴሌቪዥን መጀመሪያ ጊዜ ኛንጋቶም ባረግ ነው 50ኛ ዓመት በዓል ላይ እጅግ በጣም ፕሮግራሙን ወይ ደግሞ ኮንፈረንሱ live በማስተላለፍ የነበረው ስራ በጣም ኛንጋቶም ማህበረሰብን ወይ ደግሞ አካባቢውን በጣም አስታውቋል በዛ በነበረው ፕሮግራሙ። ሁለተኛ ደግሞ ዛሬ እድለኛ ሆኜ ለስራ እዚህ አዲስ አበባ በመጣሁበት ሁኔታ ደግሞ በዚህ ደረጃ ስለ ራሴ ህይወት ታሪክ እና ሌሎችም ተጨማሪ ነገሮች እንዳነሳ ስለተፈቀደልኝ እሱም በጣም አመሰግናለሁ በቅድሚያ። ስለዚህ ይሄ ሁኔታ በደንብ እነዚህ አይነት እንትኖቹ ስራዎቹ በጣም ይደገፉ። ኛንጋቶም ብቻ አይደለም፣ በርካታ አርብቶ አደር አካባቢ ጋር ብሔር ብሔረሰቦች አሉ። ደቡብ አካባቢ ለምሳሌ እነ ባጫ የሚባሉ ብሔረሰቦች አሉ። እነ ብራይሌ የሚባሉ ብሔረሰቦች አሉ። ሙርሌ የሚባሉ ብሔረሰቦች አሉ። እነ ኤርቦሬ የሚባሉ እነዚህ እና እነዚህ አካባቢዎች በብዛት ታች አካባቢ እዚህ ያሉ በደቡብ ባሉት ብሔር ብሔረሰቦቹ ብዙ አይታወቁም፣ ብዙ አይታወቁም። ብዙ ጊዜ እኛ ጋር በደንብ የሚታወቀው ሐመር ነው። ይሄ ማነው ፍቅረ ማርያም ደስታ፣ ፍቅር እስከ መቃብር ነው የሚባለው።
ከቡስካ በስተጀርባ።
ከቡስካ በስተጀርባ ፍቅረ ማርቆስ ደስታ፣ እሱ በጣም አስታውቋል በመጽሐፉ። ያኔ ሐመር ነው በብዛት የምታወቀው በደንብ። So ቅድም እንዳነሳሁት ካሉ 19 ብሔር ብሔረሰቦቹ በእነዚህ አይነት እድሎች በማንኛውም ሰዓት maybe ካገኛችሁ በጣም ስለ አካባቢያቸው ሁኔታ በደንብ አድርጎ ሰው ሊያስተምር የሚችል ነገሮች ይኖራሉና ይሄ ኤልሻዳይ ቴሌቪዥን በዚያ ነገሮች ቢያግዝ በጣም በጣም ጥሩ ነው። አንደኛ ከወንጌልም ስራም አንጻር ብዙ ስራዎች ስለሚሰራ እነዚህ ሰዎችን አስተባብሮ እንደዚህ የደከሙትን እንትን ከማድረግ ረገድ የሚሰራቸው፣ በነገራችን ላይ በዛን ጊዜ ነው እንግዲህ ኤልሻዳይ ቴሌቪዥን ኛንጋቶም አካባቢ ጋር ያኔ ለበዓል ስትመጡ ማለት ነው። እዛ ነው በደንብ እንትን ብሎ። ከዛ ውጪ በፊት ግን ብዙ እንትን አይደለኝም፣ እውቀት አልነበረኝም። Normally ግን ኤልሻዳይ ቴሌቪዥን የሚለውን ስም ብቻ አውቅ ነበር፣ ግን እንትን ብዬ አላቅም፣ ተከታትዬ አላቅም። እና እሱ አንድ ነው። ባለፈው እነ ፓስተር ደረጀ የሆነ ሐዋሳ ላይ የሆነ ፕሮግራም ሰርታችሁ ነበር፣ ቤተሰብ ምናምን ተብሎ ሙሉ ቀን እዛ አጋጣሚ ጅንካ ቤት ነበርኩኝና እሱንም እንደዚህ በጣም live ተከታትዬ ነበር እና በጣም ደስ አስተማሪ ነገር ነው። አዎ እዚህ ብዙ ጊዜ ከዛን ጊዜ ጀምሮ እንትን መስማት፣ ማዳመጥ፣ ማየት የሚል ነገሮች በጣም እየተከታተልኩ ነው ያለሁት እና በጣም ጥሩ ነገሮች ናቸው ያሉት። እና ስለዚህ በዚህ ሁኔታ ለምሳሌ እነዚህ ቅድም እንዳነሳነው በአካባቢ ላሉ እነዚህ የመጻሕፍት እጥረት በተለያዩ በድጋፍም ልታገኙ ትችላላችሁ። እነዚህ ነገሮቹ ታች እጃችሁ ብትዘረጉ በጣም ደስ ይለኛል። እንደዚህ አይነት እንትኖች መጽሐፍታት ነገር በጣም እጥረት ይኖራል እዛ ታች አካባቢ እና ይህንም በእናንተ ዘንድም ትብብር ቢገኝ ቢደገፍ በጣም best ነው ሊሆን የሚችለው። ምክንያቱም ብዙ contact አላችሁ፣ ብዙ contact ስላላችሁ እነዚህም ጥሩ ነገሮች ናቸው እና ከራሴም ጋር ደረጃ ለነበረኝ ጊዜ በጣም እኔም በጣም ደስተኛ ነኝ። ለወደፊትም በዚሁ እግዚአብሔር ሊሰጠን ደግሞ እንደዚሁ በተለያዩ ነገሮች ልንገናኝ ስለምንችል ለነበረኝ ጊዜ እጅግ በጣም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ እንግዲህ የነበረን ቆይታ ይህንን ይመስላል። በጣም ብዙ ነገር እንደተማራችሁ፣ ከወንድማችን የህይወት ምስክርነት ብዙ ነገር እንደቀረላችሁ እምነቴ ነው። ለዛሬው ፕሮግራማችን እዚህ ላይ እንጨርሳለን። ከቀጣዮቹ የኤልሻዳይ ቴሌቪዥን ፕሮግራሞች ጋር ጥሩ ጊዜ ይሆንላችሁ። መልካም ሳምንት።